ሰላም ሰላም ለእናንተ ይሁን፣ ሰላማችሁ በእጥፍ ብዝት ይበል። ዛሬ ደግሞ ማሳያችሁ በአዲስ ስራ ተገለጭ ያለሁኝ በቆንጆ ኬክ ማለት ነው። እኔ ኬክ በጣም ነው የምወደው እና ዛሬ coffee cake ነው የማሳያችሁ። በጣም smoothie የሆነ የሚጣፍጥ coffee፣ ልክ coffee እንደምትጠጡት ቡና ቡና ነው የሚላችሁ። እዚህ ጋራ ያለኝ ኔስኮፊ ያለኝ ኔስኮፊ 4 የሾርባ ማንኪያ ኔስኮፊ እጠቀማለሁኝ። እዚህ ጋር 1 ኩባያ እርጎ እጠቀማለሁኝ። እኔ የቤት እርጎ ነው ያለኝ፣ እናንተ የፈለጋችሁትን እርጎ ተጠቀሙ። እዚህ ጋር ሶስት እንቁላል አለኝ። እዚህ ጋር እንደገና ደግሞ 2 የሾርባ ማንኪያ ቂቤ አለኝ። የገበታ ቂቤ ማለት ነው። የገበታ ቂቤ ነው ያልኳችሁ። እዚህ ጋር እንደገና ደግሞ ቡኒ ስኳር አለኝ፣ 1 ኩባያ እጠቀማለሁ። እዚህ ጋር ቫኒላ አለኝ። ቫኒላ 2 የሾርባ ማንኪያ እጠቀማለሁ። እዚህ ጋር ጨው አለኝ። ጨው ግማሽ የሻይ ማንኪያ እጠቀማለሁኝ። እዚህ ጋር baking soda አለኝ። Baking soda ግማሽ የሻይ ማንኪያ በዚችኛዋ ማለት ነው። ግማሽ የሻይ ማንኪያ እጠቀማለሁኝ። እዚህ ጋራ baking powder አለኝ። Baking powder 1 የሾርባ ማንኪያ እጠቀማለሁኝ። የሾርባ ማንኪያ ራሱ ያልኩትኝ የዚህ ሀገሩ ትንሽ የመንፋት ነገር የለውም። እንደው ሙሉን ይጨምራሉ። እኔ ኢትዮጵያ ስላለሁኝ quality ነው ብዬ የገዛሁትኝ ይህንን ነው። ይሄንን የምትጠቀሙ ከሆነ ይሄንን ነው የገዛሁት በኢትዮጵያ ማለት ነው። በሌላ ሀገር ላላችሁ ግን ግማሽ የሾርባ ማንኪያ መጠቀም ትችላላችሁ። እኔ ግን 1 የሾርባ ማንኪያ ተጠቅሜ ያለሁኝ። እዚህ ጋራ ያለው baking ዱቄት ነው። ዱቄት 2 ኩባያ ከግማሽ እጠቀማለሁኝ። እዚህ ጋራ የምወደው ነገር ለኬክ ሁል ጊዜ corn starch እጠቀማለሁ። Corn starch 1 የሾርባ ማንኪያ እጠቀማለሁኝ። እዚህ ጋራ whipping cream አለኝ። ይህን ክሬም በተለያየ ሱፐር ማርኬት ማግኘት ትችላላችሁ። Liquid ነው ታገኙታላችሁ። ኢትዮጵያ ውስጥም ትልልቅ ሱፐር ማርኬቶች አሉ። ሌላ ዓለም ያላችሁ ግን የትኛው ሱፐር ማርኬት ማግኘት ትችላላችሁ ማለት ነው። እዚህ ጋራ ዘይት አለኝ። ግማሽ ኩባያ ዘይት እጠቀማለሁኝ። እዚህ ጋራ የኬክ እቃዎች ያሉኝ እነዚህን በቂቤ እሽት አደርጋቸው ነው። በዱቄት marinate አደርገዋለሁ ማለት marinate ማለት በዱቄት እንዳይዝብኝ ማለት ነው አደርጋለሁኝ። ይህን የሚመስለው ተመልሰን እንገናኛለን። እኛ ጋር መብራት በጣም ነው የሚቸግረን። ኢትዮጵያ ውስጥ መብራት ብዙም power ኡም የሌለበት ነው። Anyway ግን የባለው ነገር እንጠቀማለን። እዚህ ጋር 1 ኩባያ፣ 2 ኩባያ ከግማሽ እጠቀማለሁ ዱቄት ማለት ነው። ከዛን እዚህ ጋር እንደገና ደግሞ መልሼ እንደምታዩት baking powder አለኝ። Baking powder 1 የሾርባ ማንኪያ እጠቀማለሁኝ። 1 የሾርባ ማንኪያ ስላልሞላሁት ነው። Okay እጠቀማለሁኝ። Baking powder ኡ ቆንጆ ከሆነ፣ ኢትዮጵያ ያላችሁ ግን ሙሉንም ቢጨምሩት እሱ ምን እንደሆነ አላውቅም፣ እንትን አይለውም፣ አያሰማውም። የሆነ forged ነገር ነው መሰለኝ፣ አላውቅም። እኔ ምን እንደሆነ አላውቅም። እዚህ ጋር ውጭ ሀገር ያላችሁ ግን ቆንጆ baking powder ማግኘት ትችላላችሁ። እዚህ ጋር ግማሽ የሻይ ማንኪያ soda፣ baking soda እጨምርበታለሁ። Baking soda። እዚህ ጋራ ጨው ግማሽ የሻይ ማንኪያ እጨምራለሁ። Unsalty salty ም ጭምር ነው የሚሆነው። እኔ ግን ሁል ጊዜ ከኔ ጋራ ከድሮ ጀምሮ የነበራችሁ ታቁኛላችሁ። እንትን ወዳለሁ፣ ምንድነው ስሙ፣ በጣም ነው የምወደው ጨው ኬክ ላይ ሁሌ እጨምራለሁኝ። እዚህ ጋራ ኔስኮፌ እጨምራለሁ። 1 ማንኪያ፣ 2 ማንኪያ፣ 3 ማንኪያ፣ 4 ማንኪያ ጨመርኩኝ ማለት ነው። ስለዚህ እነዚህን ሁሉ በአንድ ላይ እደባልቃለሁ ማለት ነው። ይሄኛው እና sorry ይሄንን እጨምራለሁ። Corn starch ኤን እጨምራለሁ። ይሄን corn starch ጨምሬ ከዛን ይሄንን በአንድ ላይ እንደዚህ አዋህዳለሁ ማለት ነው። ይሄን ይመስላል። ይሄንን አንድ ቦታ እናስቀምጠዋለን። ጨረስን ማለት ነው የዱቄቱን አይነት። እሺ አሁን እዚህ ጋራ ምን አደርጋለሁ መሰላችሁ? እዚህ ጋራ ስኳር ጨምራለሁ። 1 ኩባያ brown ስኳር ጨምራለሁኝ። ከዛን እዚህ ጋር እንደገና ደግሞ ቂቤን እጨምራለሁኝ። ቂቤ ጨምራለሁኝ። ከዛን እዚህ ጋር የገበታ ቂቤን ያልኳችሁ ዘይት ጨምራለሁ። ግማሽ ኩባያ ዘይቴን እጨምራለሁኝ። ከዛ በኋላ ይሄንን እመተዋለሁኝ ማለት ነው። እሺ አሁን እዚህ ጋራ ምን አለኝ መሰላችሁ? እንቁላል ጨምርበታለሁኝ። አንድ እንቁላል ጨምራለሁኝ። Okay ከዛን እንቁላሌን ጨምሬ አሁንም እመተዋለሁ። እንቁላል ስትጨምሩ መታ ማድረግ ጥሩ ነው። ከዛን White vinegar እጨምራለሁ። ይኸውላችሁ ይሄ white vinegar ነው። White vinegar ቆንጆ ነው ለኬክ። እሱን እጨምራለሁ። አንድ የሻይ ማንኪያ ጨምራለሁ። ይኸው አላበዛውም። አንድ የሻይ ማንኪያ ብቻ ጨመርኩኝ። ከዛም ይሄንን እመተዋለሁ ማለት ነው። አሁን እዚህ ጋራ ምን ቀርቶኛል? እርጎዬን እጨምራለሁኝ። Butter cream ይሉታል፣ ግን እርጎ ነው። ቆንጆ እርጎ ነው የኔ እርጎ። ከዛ እጨምራለሁ፣ እመተዋለሁ። እሺ፣ አሁን እዚህ ጋራ ምን እጨምራለሁ? ዱቄቴን እጨምራለሁኝ። ዱቄትን ስጨምር ግን ይኸውላችሁ ቀስ ብዬ ነው የምመታው። ጊዜ ዱቄት ሲጨመር ለኬክ ቀስ ብላችሁ ብትመቱ የተመረጠ ነው። በዚህ በቀዳዳው በኩልም እንደዚህ እያደረኩኝ ጨምራለሁ። እንደዚህ እያደረኩ ጨምራለሁ። እሺ፣ አሁን እዚህ ጋራ ፓትራ አለኝ። ፓትራዬ ላይ እንደዚህ ቅቤ ቀባለሁ። ቅቤም ዘይትም ያገኛችሁትን መቀባት። እኔ እንትን ጠፍቶብኝ ነው፣ ምንድነው ቡሩሼ ጠፍቶብኝ ሳይሆን ተበለሻሽቶብኝ ነው። የተበላሸችውን ጠፋችብኝ። ስለዚህ ነው እስክገዛ ድረስ በእንደዚህ ነው የምጠቀመው። ነገር ግን እናንተ በተመቻችሁ በክሊኒክስ አድርጋችሁ በእጃችሁ እንደዚህ መጠቀም ትችላላችሁ ማለት ነው። ሰው ባለው ነገር ነው የሚጠቀመው። እንደዚህ መጠቀም ይቻላል። እሺ፣ እዚህ ጋራ ምን እጠቀማለሁ? ዱቄት እጠቀማለሁኝ። አያችሁ፣ እዚህ ጋር ዱቄት እጠቀማለሁኝ። ይሄንን ዱቄቴን እንደዚህ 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 አድርጌ፣ wow ምርጥ ነው። እቃው ፓትራዬ ብቻ እንዳይዝ ነው የማደርገው። ከዛን ይሄንን እንደዚህ አደርጋለሁ። ይኸው አሁን እንደምትመለከቱት ነው። በጣም የሚያምር ኔስኮፊ ራሱ ነው ማለት ነው። ክሬሚን የሆነልኝ ያምራል። ይሄንን እንደዚህ ትንሽ መታ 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 ታደርጉታላችሁ። ምክንያቱም የጓገለ ነገር ምናምን ነገር አይኖርም በእርግጥ ማለት ነው። ማሽኑም አሪፍ ማሽን ነው። ከዛ በኋላ እዚህ ጋራ ጨምራለሁኝ። ዱቄት ቀብቼዋለሁ ባትራዬ። ከዛውን እንደዚህ አደርጋለሁኝ። ያ ከዛን ይሄኛውንም እናንተ በአንድ መጠቀም ስላላችሁ ባላችሁ ፓትራ፣ እኔ ግን ሁለት መስራት ስለፈለግኩኝ ይኸው እንደዚህ አደርጋለሁ። ከዛን oven ውስጥ ለ35 ደቂቃ፣ ከ35 እስከ 45 ደቂቃ ድረስ oven ውስጥ እንከተዋለን ማለት ነው። ተመልሰን እንገናኛለን። እሺ፣ አሁን ክሬም ለመስራት የሚያስፈልገን እዚህ ጋራ pure white chocolate አለኝ። Pure white chocolate ነው ያለኝ። ይገርማችኋል፣ ይሄ ቸኮሌት እኔ ስገዛው 400 ብር ነበር የገዛሁትኝ ማለት ነው። አሁን በቀደምታ እጠይቃለሁ ቸኮሌት ኬክ መብላት አምሮኝ ስጠይቅ 1800 ብር አሉኝ ማለት ነው። የሚገርም ነገር ማለት ነው። ስለዚህ አሁን እዚህ ጋራ ምን አደርጋለሁኝ? ይሄ whipping cream ኤን አለ። Whipping cream ኤን በእሳት ላይ ሞቅ አደርገዋለሁ ማለት ነው። እንዲቀልጥልኝ አደርገዋለሁ። ይኸውላችሁ እኔ ልነግራችሁ የምፈልገው ነገር የኔ በጣም thick ነው፣ ወፍራም ነው። ወፍራም ስለሆነ እዚህኛው ወፍራም ስለሆነ ምን አደርጋለሁ መሰላችሁ? እፈቀፍቀዋለሁ። ወፍራሙ ግን ባይሆን፣ ይሄ ቀጭኑ white ነጩ ቸኮሌት ቢሆን ኖሮ ችግር የለብኝም። እንደዚህ የመፈቅፈቅ ችግር የለብኝም ማለት ነው። እኔ ቶሎ melt እንዲሆን፣ ቶሎ እንትን እንዲልልኝ ነው። ምድረሱ melt ምን ነበረ፣ እንዲቀልጥልኝ ማለት ስለፈለግኩ ነው። እዚህ አደርጋለሁ። እሺ፣ አሁን ይሄንን እንደዚህ መጨመር ፈልቶልኛል። እዚህ ጋር በጣም ሳይፈላ በመካከለኛ ማለት ነው። እንደዚህ መጨመር ትችላላችሁ እናንተ ማለት ነው። የቸኮሌታችሁ ውፍረትና ቅጥነቱ እንትን ነው የሚለው። እኔ ግን ይሄንን የፈቀፈኩትን ቸኮሌት እሱን እጨምራለሁ። White chocolate የሚወደድ ቸኮሌት ነው። ስለዚህ እሱን እንደዚህ ጨምርበትና ከዛን እንትን እንዲልልኝ እንደዚህ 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 አደርግና ይህንን አስቀምጣለሁ ማለት ነው። ይቀመጣል። እሺ፣ አሁን እዚህ ጋር ምን አለኝ መሰላችሁ? Chocolate powder እጠቀማለሁ። እዚህ ክሬም ላይ አንድ ማንኪያ ነው የምጠቀመው። እዚህ ክሬሙ ላይ የቀለጠው ክሬም ላይ ክሬሙ መቅለጥ ነበረበት አይደለም? ስለዚህ ቸኮሌቱን አቅልጠነዋል። አሁን ደግሞ chocolate powder እንጨምርበታለሁ። ከዛም ኔስኮፊ እጨምርበታለሁኝ፣ ግማሽ ማንኪያ ኔስኮፊ ከዚህኛው ኔስኮፊ ማለት ነው። ከዚህኛው ኔስኮፊ እጨምራለሁ። በደንብ ነው እያስረዳኋችሁ ያለሁት። ጨመርኩ ማለት ነው። ስለዚህ ይህንን አንድ ላይ እንደዚህ አድርጌ እንዲቀዘቅዝልኝ እተወዋለሁ ማለት ነው። መብራቱ ደግሞ ሄዶብኝ አሁን በእጄ ይዤ ነው የሚሰራ። በጣም አስቸጋሪ ነው። እኛ ጋር መብራት በሰከንድ በሰከንድ ነው መብራት የሚጠፋው። አጋጣሚ እንግዲህ የሀገራችን ሁኔታ ማለት ነው። ከዛም ይሄንን በደንብ አድርጌ አማስለውና አዋህደውና ከዛ በኋላ አስቀምጠዋለሁ ከድኜ። እሺ፣ አሁን ጓደኞቼ እዚህ ጋራ ቅድም ምን አድርጌያለሁ? ይሄንን ያቀለጥኩትን ክሬም ማለት ነው። እሱን እዚህኛ ውስጥ ጨምረዋለሁ። ትንሽ እንትን ብሎብኛል። በዚህ መምታት አለብኝ ክሬም እንዲሆን ማለት ነው። እሺ፣ ይሄንን ቫኒላ ጨምርበታለሁ። ቫኒላ ጨመርኩበት። ቆንጆ taste ነው የሚያደርገው። ቸኮሌቱ አለ፣ chocolate powder ኡ ማለት ነው፣ እሱ አለ። እንደገና ደግሞ ኔስኮፊው አለ። ከዛ ደግሞ ቫኒላው አሪፍ taste ይሰጠዋል ማለት ነው። ለዛ ነው። እሺ፣ ክሬሙ በጣም soft ሆኖልኛል። እንደዚህ ቀለል እንትን ያለ ነው። እንደሌላው ወፍራም thick አይሆንም። እንደዚህ ሆኖልኛል። ይህንን አንድ side እናደርጋለን። ከዛ በኋላ ኬኬን አወጣለሁ ማለት ነው። ኬክ ቆንጆ ሆኖልኛል። ይኸው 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 ኬኩ በጣም ቆንጆ፣ በጣም softy፣ በጣም ከምላችሁ በላይ ነው። ከምላችሁ በላይ ሆኖልኛል። እዚህ ገለብጠዋለሁ ይሄኛውን። ከዛን ይሄን እንደዚህ ገለብጠዋለሁ። ከዛ በኋላ እችኛዋን ከላይ ያለችዋን ክሬም ለመቀባት እንዲያመቸኝ ማለት ነው። ይህንን እንደዚህ ከላይ አነሳዋለሁኝ። ከዛን እቺ ራሷን እንደዚህ አነሳታለሁ። በኢየሱስም እንዴት እንደስ እንደምትል! ምርጥ ኬክ ነው፣ በጣም ሲበዛ ማለት ነው። ከዛን እንደዚህ ያለውን እንዳለ ማለት ነው። እንደዚህ አድርጋችሁ ታነሳታላችሁ። እኔ ባይነሳ ራሱ ደስ ይለኛል እውነት ለመናገር። እሺ፣ አሁን እዚህ ጋር ክሬሜን አደርጋለሁ። እዚህ ጋር ክሬሜን አደርጋለሁ። እሺ፣ አሁን ይሄኛውን አንደኛውን ኬክ ማለት ነው። እስኪ ይሄን ነገር ላንሳ። ያው አንደኛውን ኬክ በአንደኛው ላይ እንደዚህ ደርባለሁኝ። ይሄ በክሬም የሚሰራው ነው። እኩል መሆኑን ማስተካከል ነው። ከዛም ይሄንን መቀባት ማለት ነው። ከዛን ይህንንም፣ ከዛን ይህንንም እንደዚህ አድርጎ በስፓቱላ እዚህ ጋር ከላይ የምጨምረው nuts ነገር ጨምራለሁ። እዚህ ጋራ brown sugar ጨምራለሁ፣ ወይም ደግሞ ቡኒ ስኳር ማለት ነው። እሱን ጨምራለሁ። አንድ ሁለት ማንኪያ ማለት ነው። እሺ፣ ከዛን እዚህ ጋራ butter አለኝ፣ ቅቤ አለኝ፣ ቅቤ ጨምራለሁ። ያ ቅቤ ጨምርበታለሁ። ከዛን እዚህ ጋር አንድ ማንኪያ ኔስኮፊ ጨምራለሁ። የሻይ ማንኪያ አንድ ማንኪያ በቂው ነው። እኔ እዚህ ጋራ በጣም ግሏል ድስቴ ማለት ነው። የጋለ ድስት ላይ ነው እንትን ያልኩት። ከዛ በኋላ ይሄንን ጨምራለሁ። ይሄን nuts በተለይ ዱባይ በጣም ታገኙ፣ አረብ ሀገር በአጠቃላይ ታገኙታላችሁ። እዚህም ኢትዮጵያም አለ፣ ግን very በጣም ውድ ነው። እኔ ቆይቷል ከገዛሁትኝ፣ ግን ቤት ስለነበረ ነው። ይኸው እሱን እጠቀማለሁ። ከሌለም ደግሞ ኦቾሎኒ መጠቀም ትችላላችሁ፣ ለውዝ ማለት ነው። ካለ ደግሞ ይህን ተጠቀሙ። አሁን በጣም ግሎልኛል። እኔ እዚህ ጋር ማለት ነው እሳት ላይ ስለነበረ አሁን ወዲያውኑ ወስጄ ጥደዋለሁ፣ እሳት ላይ ጥደዋለሁ ማለት ነው። እሺ፣ ስቶቬ ላይ ጥደዋለሁ። ይህንን ስቶቬ ላይ እንጨት ማንኪያ ስጪ፣ ማመስያ፣ እንጨት ማመስያ እና ስቶቬ ላይ ይሄ እንደዚህ ጥብስ አድርገዋለሁኝ ማለት ነው። እንደምትመለከቱት ስቶቭ ላይ ጥደዋለሁኝ። ስቶቬ ላይ ጥጄው እንደዚህ ቅቤ ያለው፣ ኔስኮፊ ያለው፣ brown sugar አለው። ስለዚህ ይሄንን አንድ ላይ እንደዚህ ቁልጥልጥ አድርጌ ጠብሰዋለሁ ማለት ነው።
Nuts ካለ አለ ነው፣ ከሌለ ግን በጣም ውድም ስለሆነ ላይገኝም ይችላል። እኔ የቆየ ነው ብያቸዋለሁ እና አግኝቼው ነው እቤት ውስጥ የቆይቶ ገዛሁት ቆይቷል። እና ከዛን ይሄን እንደዚህ ካደረኩት በኋላ ቀጥታ እንገናኛለን ተመልሰን። ይኸው ለአንድ ለ3 ደቂቃ እንትን እንላለን፣ እንደዚህ እንጠብሰዋለን። Melt ቅል እንትን ይላል ማለት ነው፣ ይቀልጣል ማለት ነው። ከዛ በኋላ ግን መልሰን እናቀዘቅዘዋለን እና ወደ ኬካችን ስራ ላይ የመጨረሻችን ነው ይሄ። ተመልሰን እንገናኛለን። እሺ፣ አሁን እዚህ ጋር እንደምትመለከቱት ቀልጦልኛል፣ ቆንጆ ሆኖ ማለት ነው። ስለዚህ ይሄንን የት አደርገዋለሁ? እዚህ ላይ እንዲቀዘቅዝልኝ ብቻ ነው የምፈልገው። እዚህ ላይ አድርገዋለሁ። ከዛ ቅዝቃዜነቱን ጠብቃለሁ ማለት ነው። ለምን ትኩስ ኬክ ላይ ስለማይሆን ትንሽ እንጠብቀዋለን። እሺ፣ ይኸው ይሄን በመሰለ በሚያምር ሁኔታ ነው የሰራሁት። በጣም የሚያምር ኬክ ነው። የእውነት ለመናገር ምንም እንከን አይወጣለትም። በዛ ላይ full chocolate ነው፣ white chocolate በቃ እኔ ኔስኮፊው፣ በዛ ላይ cacao powder፣ ሁሉ ነገር፣ ቂቤው፣ ክሬሙ፣ ሁሉ ነገር ማለት ነው እየተዋጣለት ኬክ ነው። ስለዚህ ይሄንን አሁን አያችሁ dry ይደርቆልኛል ማለት ነው። እንደዚህ ደርቋል። ይሄንን ለእንትን ነው የምጠቀመው እኔ፣ nuts ኡን ለ decor ብቻ ነው የምጠቀመው እንጂ እንዲሁም ደግሞ ቢበላ ደስ ይላል፣ ጣፋጭ ነው። ስለዚህ ይሄንን ችን እንደዚህ አደርጋለሁ ማለት ነው። ቲጂ Arabian Food like፣ share፣ comment ን አድርጉልኝ። በየጊዜው አዳዲስ ቪዲዮዎችን እሰራላችኋለሁ ከበፊቱ በበለጠ ማለት ነው። እንድታበረታቱኝ ከጎኔ እንድትቆሙ እፈልጋለሁ። ምክንያቱም በጣም ብዙ ቪዲዮዎችን ሰርቼላችኋለሁ ከዚህ በፊት ታውቁኛላችሁ። በመሀል ላይ ደግሞ ቪዲዮ መስራት ምናምን ነገር አቁሜ ነበር ማለት ነው። አሁን ግን መስራት ፈልጋለሁኝ። የእናንተ ድጋፍ ደግሞ ያስፈልገኛል ማለት ነው። ቪዲዮዎችን ለሌሎች share በማድረግ እና እናንተ ደግሞ comment ኣችሁን እየጻፋችሁልኝ እንድታበረታቱኝ፣ እናንተ ስታበረታቱኝ ነው እንደዚህ አይነት ነገሮች ላይ መበርታት የምችለው ማለት ነው እንጂ እናንተ ካላበረታታችሁኝ እኔ ምንም መበርታት አልችልም ማለት ነው። ስለዚህ የእናንተ ብርታትና የእናንተ ድጋፍ ያስፈልገኛል። አመሰግናለሁ። ተባረኩልኝ። በጣም ነው የምወዳችሁ። በጣም ነው ሁል ጊዜ ከጎኔ የሆናችሁ፣ ላከበራችሁኝ፣ ለወደዳችሁኝና የኔ ከፍታና የኔ መልካም ነገር ለምትፈልጉ ሁሉ እግዚአብሔር አምላክ በእጥፍ በድር ብድራታችሁን ይክፈላለሁ። ሰላሙን ተመኘሁላችሁ። እወዳችኋለሁኝ። ይኸው።